ቢፈለግብን የእግዚአብሔርን ጥላ ትድናለህ።
ያሬድ በዓሉ ላይ
አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ አማኑኤል ተመስገን ለዚህ ፍቅር መክፈል። አማኑኤል ተመስገን ለዚህ ፍቅር መክፈል። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ አማኑኤል ተመስገን ለዚህ ፍቅር መክፈል። አማኑኤል ተመስገን ለዚህ ፍቅር መክፈል። ድብቁን ኃጢአት አንተ ብትገልጸው ይቅር ብለህ አትሸፋፈን። እንደ ሰው በቀል ቢኖር ጌታ ለእኔስ ኃጢአቴ የለውም ቦታ። አማኑኤል ተመስገን ለዚህ ፍቅር መክፈል። አማኑኤል ተመስገን ለዚህ ፍቅር። የኃጢአት ጉዞ ጣፋጭ ቢመስልም ምሬቱ መሮ ፍጹም አይጥምም። እንደ በደሌ ስላልከፈልክ ተመስገን እንጂ ሌላ ምን አለ? አማኑኤል ተመስገን ለዚህ ፍቅር መክፈል። አማኑኤል ተመስገን ለዚህ ፍቅር መክፈል። ድብቁን ኃጢአት አንተ ብትገልጸው ይቅር ብለህ አትሸፋፈን። እንደ ሰው በቀል ቢኖር ጌታ ለእኔስ ኃጢአቴ የለውም ቦታ። አማኑኤል ተመስገን ለዚህ ፍቅር መክፈል። ይገባል። ተመስገን ለዚህ ፍቅር መክፈል። የኃጢአት ጉዞ ጣፋጭ ቢመስልም ውጤቱ መሮ ፍጹም አይጥምም። እንደ በደሌ ስላልከፈልክ ተመስገን እንጂ ሌላ ምን አለ? አማኑኤል ተመስገን ለዚህ ፍቅር መክፈል። አማኑኤል ተመስገን ለዚህ ፍቅር። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ከአጠገቤ አትራቂ ድንግል እመቤቴ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ከአጠገቤ አትራቂ ድንግል እመቤቴ። አታክትም እኔ ሁሌ እጠራሻለሁ፣ የሐዘኔ መርሻ አንቺን አግኝቻለሁ። እንዴት አልፈው ነበር ያን ሁሉ መከራ ከጎኔ ባትሆኚ ድንግል ከኔ ጋራ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ከአጠገቤ አትራቂ ድንግል። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ከአጠገቤ አትራቂ ድንግል እመቤቴ። ዞሬ ተመልሼ አየሁት ደግሜ፣ ምንም አላተርፍም በዚች ዓለም ዕድሜ። ልጅሽን አምኜ አንቺን እይዛለሁ፣ የላለው ጉልበቴ በረከቴ ስጦታዬ ፍጹም በረከቴ ካጠገቤ አትራቂ ድንግል እመቤቴ። የቀደመው አውሬ ባያድል ፍጻሜን ድንግል ለምኜልህ የቆምኩኝ ሲመስል ተንገዳግጃለሁ። የዛሬውን እንጂ የነገን መቻየ። ስጦታዬ ፍጹም በረከቴ ስጦታዬ ፍጹም በረከቴ ካጠገቤ አትራቂ ድንግል እመቤቴ። አልታክትም እኔ ሁሌ እጠራሻለሁ፣ የሐዘኔ መርሻ አንቺን አግኝቻለሁ። እንዴት አልፎ ነበር ያ ሁሉ መከራ ከጎኔ ባትሆኚ ድንግል ከኔ ጋር። ስጦታዬ ፍጹም በረከቴ ስጦታዬ ፍጹም በረከቴ ካጠገቤ አትራቂ ፍጹም በረከቴ ስጦታዬ ፍጹም በረከቴ ካጠገቤ አትራቂ ድንግል እመቤቴ።
ዝማሬውን ላቀረበልን ለወንድማችን ዘማሪ ዳግማዊ ደርቤ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። አሜን። የአገልግሎት ዘመኑን ረጅም ዕድሜ ከጤንነት ጋር እግዚአብሔር አምላክ ያድልልን። ስለሱ እልል ብላችሁ እግዚአብሔር አምላክን አመስግኑ። አሁን በር ላይ ያለንን ወደ ውስጥ ገብተን ክፍት ስለሆነ ዝማሬው ይቀጥላል። ለተወሰነ ደቂቃ ደግሞ ቃሉን እንሰማለን ማለት ነው። ከዝማሬው ባለፈ በር ላይ ያላችሁ ወደ ውስጥ እንድትገቡ መልእክቴን አስተላልፋለሁ። የምትቸኩሉ ሰዎች ካላችሁ ምንም ከዚህ ወጥታችሁ ከእግዚአብሔር ቃል የሚበልጥ የሚያስቸኩል ነገር የለምና ሁላችንም ለቃሉ ተረጋግተን ሰምተን የእግዚአብሔርን ቃል ይዘን ድል እንድናደርግ ሁላችንንም ቃሉን በሕይወታችን ላይ እግዚአብሔር ያስቀምጥ። ከዚህ በመቀጠል የዕለቱን ትምህርት የሚያስተምሩን በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የስብከተ ወንጌል ኃላፊ የሆኑት በኩረ ትጉሃን መምህር ፋንታ በላው እጩ ዶክተር ይሆናሉ። ቀጥታ ወደ እሳቸው ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ ከሁሉ አስቀድመን ምስጋና የሚገባ አንተ እናመሰግናለን፣ ከፍ ከፍ እናደርግሃለን፣ እናወድስሃለን። ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። ክቡር አባታችን መላከ ሕይወት አባ ገብረ ማርያም ቆሞስ፣ የዚህ ታላቅ ደብር ዋና አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ ምዕመናንና ምዕመናት፣ በቅዱሱ ስፍራ ቃሉን ለመስማት የተሰበሰባችሁ የእግዚአብሔር ልጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ምስጋና የባህሪ ገንዘብ የሆነ ልዑል እግዚአብሔር ክብር ምስጋና ይድረሰው። ይህ ጊዜ በቤተ ክርስቲያኗ ቋንቋ ዘመነ ስብከት ነው የሚባለው። ዘመነ ስብከት ምን ይመስላል የሚለውን እርግጥ ሐሳቡ በጣም ሰፊና ጥልቅ ነው። ግን ትንሹን እንዳይረፍድባችሁ ፀሐይ ላያችሁ ላይ ስላለ አጠር ለማድረግ ነው የምንጥረው። እግዚአብሔር ይርዳል። ስለዚህ የሚያስቸኩል አይደለም። እኛም እንረዳችኋለን፣ እናንተም ተረድታችሁ እንድንሰማማ ቸሩ አምላክ ያስተምረን።
ኃይል ጥበብን ጉልበትን ለሁላችን ያድለን። ፈኑ እዴከ እምአርያም አድኅነነ ወባልሐነ እማይ ብዙኅ ወእምእዴሆሙ ለደቂቀ ነኪር ይላል። እጅህን ከአርያም ላክ አድነኝም ከብዙ ውኆች አፋቸው ምናምንቴን ከሚናገር አድነኝ። በሌላ መጽሐፋዊ መሰረታዊ ቋንቋ ደግሞ ሲነገር ልጅህን ክንድህን ከአርያም ላክ፣ በልጅህም ከውኆች ከሰራዊተ አጋንንት እስራትና ስልጣን ፍታኝ አድነኝ። የትምህርታችን ርዕስ ክንድህን ከሰማይ ላክልን። ሁላችሁም ይህን ቃል እንድትናገሩ ትፈልጋለሁ። ክንድህን በሉ። አይሰማም። ከሰማይ ላክልን። እንግዲህ ሰማያዊ እጅ ከሌለበት ምድራዊው እጅ ምንም ነው፣ ምንም። በዳዊት መዝሙር 143 ላይ የተቀመጠ ነው። እጅን ከሰማይ ላክልን ብለው ነቢያት እዚህ ዓለም ያለው እጅ የሚጠቅመው ለጥቂት ጊዜ እንደሆነ ስለሚያውቁ፣ ነገር ግን ከሞት የሚያድን ስላልሆነ፣ ከሲኦል የሚያወጣ እጅ ስላልሆነ፣ አቅም ያለው እጅ ከሰማይ ስለሚያስፈልግ ነቢያት በጠቅላላ ዳዊት ከልደተ ክርስቶስ 1000 ዓመት አስቀድሞ የተናገረው ቃል ነው። ልጅን ክንድ የሚለው ልጁን ነው። ምክንያቱም አካሉን ሲገልጽ ልክ እኛ በሕይወታችን በእንቅስቃሴያችን ውስጥ አንድ ዕቃ ሲወድቅብን ዘንበል ብለን ከአእምሯችን ባለው ትዕዛዝ በዓይናችን ተመልክተን በእጃችን የወደቀውን እንደምናነሳ የሰው ልጅ እንዲህ ከውድቀቱ እንዲነሳ ፍላጎት ስለነበረው ያ እጅ ወይም ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ እንዲመጣ በዚህ ዓለም ያለው እጅ ከሞት የማያድን ስለሆነ፣ የሚሰበር እጅ ስለሆነ፣ ደካማ ክንድ ስለሆነ፣ የሚዝል ክንድ ስለሆነ፣ የሚሰለች ስለሆነ የማይሰለቸውን ጊዜያዊ አይደለ ሞትን የሚያሸንፈውን የዘላለሙን ክንድን፣ ሕይወት የሚሆነውን ክንድን፣ ጉልበት የሚሆነውን ክንድን፣ ጥበብ የሚሆነውን ክንድን፣ ማስተዋል የሚሆነውን ክንድን ላክልን። አጠረኝ፣ ረዘመኝ ወይም አልተመቸኝም የማይል በጥልቁ ውስጥ የሚያነሳው ክንድን፣ መቃብር መፍታት የሚችለውን ክንድን፣ ከሞት የሚያወጣውን ክንድን ላክልን እያሉ ነቢያት ይጮኹ ነበር። ምክንያቱም በጠቅላላ በዚህ ዓለም ያለ በሙሉ ቀደም ያሉትን አባቶቻችን ተመለከቷቸውና ነቢያት ከሞተ ኃጢአት ወይም ከሞተ ነፍስ ሊያድን የሚችል ከሰው መካከል ስለሌለ፣ መድኃኒት ከሰው መካከል ስለማይገኝ፣ መድኃኒቱ ከሰማይ ስለሆነ እርሱም ኢየሱስ ክርስቶስ ስለሆነ ልጁን እንዲልክ እግዚአብሔር አብ አንድያ ልጁን እንዲልክ የነቢያት የዘመናት ጩኸታቸው እርሱ ነበረ። ምክንያቱም እዚህ ያለው እጅ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ እጅ ከሞት የሚያድነን አይደለም። አይደለማ፣ የሚያድን ስላልሆነ በቃ አያድንም። የዘላለም ክንድ ልጅ ኢየሱስ ክርስቶስ ነው የሚያድነን፣ ከሞት የሚያድነን፣ ከዲያብሎስ እስራት የሚፈታን፣ በላያችን ላይ ከተቀመጠው ከሰይጣናዊ ስልጣን፣ ያን ሰይጣናዊ ስልጣን ወደዚያ አሽቀንጥሮ መለኮታዊ ስልጣኑን በላያችን ላይ የሚያስቀምጥ፣ ድካማችን የሚያስወግድ፣ ኃይል በላያችን ላይ የሚያደርግ፣ ውድቀታችን የሚያነሳ ልጅን ኢየሱስ ክርስቶስን ላክልን። እዚያ ያለው ክንድ ይሰለቸናል። ማይሰለች ክንድ የለም። እናትም ብትሆን የመጨረሻው ዓለም ላይ ያለችው እናት ነች አይደለም? እናት ናት የማትሰለቸው። የመጨረሻ ግን ተስፋ የምትቆርጥበት ጊዜ ደግሞ አለ። እናት ምናልባት አንድያ ልጄ እያለች አብራ ከልጇ ጋር መከራ ትቀበላለች። ነገር ግን ሞተ ከተባለ አብራ አትቀበርም፣ አብራ ወደ መቃብር አትወርድም። ጌታ ግን ከእናት በላይ እናት ስለሆነ፣ ከአባትም በላይ አባት ስለሆነ ወደ መቃብራችን ይወርዳል፣ በሞታችን ይተካል። የእኛን መቃብር እሱ ይቀበርበታል። የእኛን ቁስል ይቆስላል። የመጨረሻ ሞት ነው። በሞታችን ይቀየራል። ከእናት በላይ ነው የምንለው ለዚህ ነው። እንደ እናት በምድር ላይ እናት የመጨረሻ ናት ብለናል። እንደ እናት የሚራራ የለም። እናት ለልጇ መከራ ትቀበላለች። አይታችኋል። በዚህ በዘመነኛው ዓለም በየቤታችሁ ቴሌቪዥን አለ። ይሄ National Geography የሚባል የዓለም አቀፋዊ የሆነ የእንስሳትን ነገር እንቅስቃሴ የሚያሳይ፣ በዚያው ስንመለከት ሰላማውያኑ እንስሳት አራዊት ልጆቻቸውን ሊበሉባቸው ሲመጡ ለልጆቻቸው መከራ ይቀበላሉ እስከ ሞት ድረስ። ይገርማችኋል። እነዚያ አራዊት ናቸው፣ እንስሳት ናቸው። ነገር ግን ይገርማል፣ ለልጆቻቸው ይጋደላሉ። ያ ልጆቻቸው ሊበላ የመጣ አውሬ እነሱን እንዲበላቸው ይታገላሉ። አይበሉት። እነሱ የአራዊትነት ጠባይ የላቸው፣ እንደዚህ አይነት ጥርስ የላቸው። እነሱ ሳር የሚነጩበት፣ ቅጠል የሚቀነጥሱበት ጥርስ ብቻ ነው ያላቸው። ግን ከአንበሳ ጋር ይታገላሉ ልጆቻቸውን ለማዳን፣ ከአናብርት ጋር ይታገላሉ። እናቶች እንዲህ ናቸው። ይገርማል። እናት ምንም ቋንቋ የላትም፣ ግን ምን ይደረጋል፣ ከሞት ማዳን አትችልም። ትችላለች? እናት ትችላለች? ስለዚህ ነው ከእናት በላይ ነው መድኃኔዓለም። ነቢያት እጅን ወይም ልጅን ያን ታላቅ ክንድ ከላይ ከሰማይ ሆኖ በምድር የተጣለውን የሰው ልጅ ማንሳት የሚችል የማይሰለች ክንድ፣ በእኛ ቁስል እሱ የሚቆስል፣ በእኛ ፋንታ እርሱ የሚታሰር መከራ የሚቀበለው ከሞት የሚያድነውን ክንድን፣ ትንሣኤ የሚሆነውን ክንድን ላክልን። ብዙ በዚህ ትልልቅ ክንዶች አሉ፣ የነገስታት ክንዶች ግን ይሰበራሉ። በምድር ላይ ያሉ ክንዶች እናውቃለን። ክንዳቸው ሰራዊታቸው ነው። ቁሳቸውና የጦር መሳሪያቸው ሊሆን ይችላል። ነገር ግን የሁሉ ባዶ ይሆናል፣ ይቀየራል፣ ወደ ባዶነት ይሄዳል። ያን ጊዜ ባዶነት ይሰማቸዋል። እነሱም ከሞት አያመልጡም፣ ይሰበራሉ፣ ይጣላሉ። የአኗኗር ዘይቤያቸው ሁሉ ይረሳል። ታላላቅ ነገስታት በሙሉ እንደዚያ ነበሩ። በመጽሐፍ ቅዱስ ያየናቸው ኃያላን ነገስታት ከ54 ዓመተ ምህረት ጀምሮ እስከ 313 ድረስ በታሪካችን የምንመለከተው ብዙ ነገር የተማርንበት በሙሉ እነዚያ ነገስታት ክንዳቸው ትልቅ ነበር። ኃያል ክንድ ነበራቸው። ብዙዎችን ይደቁሱ ይረግጡ ነበረ፣ ያስጨንቁ ነበረ። ግን ተሰበሩ። ግን ሞት ገታቸው። ግን ሕመም አሸነፋቸው።
ግን ደግሞ ከነሱ የሚበረታ ሲመጣ አደከማቸው። ማሰራቸው ቀርቶ ወደ መታሰር ተቀየሩ። መግደላቸው ቀርቶ ወደ ሞት ተቀየሩ። ማሳደዳቸው ቀርቶ ስደተኛ ወደ መሆን፣ ዓለም ላይ ያለው ክንድ እንዲህ ነው። ነገር ግን ነቢያት ዓለም ላይ ያለውን ክንድ አዩት። ማይጠቅም ራሱንም የማያድን ነው። ስለዚህ ዓለምን የሚያድነው አንድያ ልጁ ኢየሱስ ክርስቶስ ስለሆነ ክንድህን ልጅህን ኢየሱስ ክርስቶስን ላክልን፣ ከአጋንንት እስራት ከጠላት ከዲያብሎስ ፍላጻ እንዲያድነን፣ ዕለት ዕለት ከሚሰብረን ሰባሪ፣ ዕለት ዕለት ተስፋ ከሚያስቆርጠን፣ ዕለት ዕለት በጨለማ ውስጥ እንድንመላለስ ከሚገፋን፣ ዕለት ዕለት ወደ መለያየት ወደሚገፋን፣ ዕለት ዕለት ጥላቻን ወደሚያስተምረን ከክፉ መንፈስ ከክፉ አሳሪ ነፃ አውጣን አድነን እባክህ እያሉ ነቢያት በሙሉ ይጮሁ ነበር። ይህንን ጩኸት በማሰብ ነቢዩ ኢሳይያስ በምዕራፍ 7:14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ ብሎ ተናገረ። ይህ ስብከት ነው። እንግዲህ ይህ ስብከት ነው። በመጀመሪያው ያየነው ልጅህን ላክልን እያሉ ነቢያት በሙሉ የጮሁበትን ዘመን ነው። እጅህን ዘርጋልን፣ ሰፊውን እጅህን፣ በዚህ በኩል ይከብደኛል፣ በዚህ በኩል ይጠበኛል የማይለው ብሎ ዳዊት እንደተናገረ ጊዜው ሲፈጸም ደግሞ ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች፣ በድንግልና ትጸንሳለች፣ በድንግልና ትወልዳለች በነቢዩ በሕዝቅኤል እንደተቀመጠው 44ኛው ምዕራፍ ላይ እነሆ ወደ ምስራቅ ወደሚወስደው ደጅ ወሰደኝ፣ ያ ደጅ ለዘላለም ተዘግቶ ነበር። የሰራዊት ጌታ እግዚአብሔር በዚያ ደጅ ሳይከፍት ገባ፣ ሳይከፍትም ወጣ ይላል። ከሰራዊት ጌታ እግዚአብሔር በስተቀር ማንም አልገባበትም። ያ የዘላለም ደጅ፣ ያ የደህንነት ደጅ ነው ይላል። እመቤታችንን ሲናገር ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር ከኛ ጋር ማለት እኮ አብሮን ተቀመጠ፣ ከጎናችን ሆነ አይደለም። ይሄ ቱሳሄ ወይም ቡአዴ የሚለውን ሌላ ሌላ ይህን የመሳሰለ ነገር ያስከትላል እንዲህ አይነት ትምህርት። ነገር ግን አማኑኤል ማለት እግዚአብሔር ከኛ ጋር ነው ስንል ተዋህዶናል ማለት ነው። ከስጋችን ስጋ ከነፍሳችን ነፍስ ነስቷል ማለት ነው። በድንግል ማርያም አማካኝነት አማኑኤል አዎ የምንለው እግዚአብሔር ከኛ ጋር ሆነ ስንል እንደዚህ ነው። በጎን የተቀመጠ እንደው በሰፈር አብሮን ያለ በቤተሰብ አብሮን የሚጋራ ሳይሆን በሕይወታችን ከስጋችን ስጋ ከነፍሳችን ነፍስ ነሳ ማለት ነው። ግን ይኸውላችሁ በክርስትና ዓለም ስንመለከት እግዚአብሔር ከኛ ጋር ነው ብለን እንሰብካለን፣ እንሰበካለን። ግን እግዚአብሔር ከኛ ጋር ሆኖ ኃጢአት እንሰራለን። የአካል ከእግዚአብሔር ጋር ሆኖ ነውርን እንሰራለን፣ አመፃን እንሰራለን፣ ጥላቻን እንሰራለን። እግዚአብሔር የማይፈቅደውን ነገር፣ እግዚአብሔር ፍቅር ነው፣ እግዚአብሔር ሩሩ ነው፣ እግዚአብሔር ምሕረት ነው፣ እግዚአብሔር ቸር ነው። እግዚአብሔር ከኛ ጋር ነው ስንል ሰው እግዚአብሔር በውስጡ ያለ መሆኑን ከተረዳ ገዳይ አይሆንም፣ ተሳዳቢ አይሆንም፣ በጥላቻ አይመሰረትም፣ በጣዖት አምልኮ አይኖርም፣ በነውር አይሰበሰብም፣ በመነካከስ ሕይወቱን አያሳልፍም፣ በመናናቅ ጊዜውን አይገልም። እንዲህ አይነት አስተሳሰብ በውስጣችን ስላላደገ ነው። ረብ በሌለው ነገር ነው አይምሯችን የሞላው። እግዚአብሔር ከኛ ጋር ነው የሚለው ቋንቋ በጣም ጥልቅ ነው፣ በጣም ጥልቅ ነው። ግን ገና ነን፣ አልገባንም። እግዚአብሔር በውስጣችን እያለ እኮ ነው የምንሳደበው። እግዚአብሔር በውስጣችን እያለ እኮ ነው ሰይፍ የምናነሳው።
እግዚአብሔር በውስጣችን እያለ እኮ ነው እግዚአብሔርን ውጣ ብለን የዲያብሎስ መኖሪያ እንደገና የምናደርገው። ስለዚህ ነቢያት የተናገሩት ይሄ ነው። ድንግል በድንግልና ትጸንሳለች። ያ ብቻ አይደለም፣ በድንግልና ትወልዳለች፣ ስሙንም ኢየሱስ ትለዋለች፣ እርሱም መድኃኒት ነው። ቅዱስ ገብርኤል እንደተናገረው ማለት ነው። አሁን አማኑኤል ትለዋለች። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው ይላል። የተሰበከው ስብከት ይሄ ነው። ኢየሱስ መድኃኒት ነው። አማኑኤል እግዚአብሔር ከኛ ጋር ነው። እንኳን እግዚአብሔር ከኛ ጋር ያለ እጎናችን በስጋ የተገለጠ ወገን እንኳ ሰው ከጎናችን እንዳለ ማናስብ ነን። እግዚአብሔርማ ከኛ ጋር ካለ በጣም ጭንቅ ነው እኮ። ይህ የንጉሱ ማደሪያ ነው። ይህ ሰውነት የንጉሱ የእግዚአብሔር መኖሪያ ነው። እግዚአብሔር ከኛ ጋር ማለት ይሄ ነው። ስለዚህ እጆቻችን ስንዘረጋቸው መጠንቀቅ አለብን። ለአረማመዳችን መጠንቀቅ አለብን። ለዓይኖቻችን ለእይታችን መጠንቀቅ አለብን። መስማት የሚፈለገውን ነገር ለመስማት መጠንቀቅ አለብን። በውሏችን ውሏችን ምን እንደሚመስል መጠንቀቅ አለብን። እያንዳንዱ ነገራችን ምን እንደሚመስል፣ ምክንያቱም ምንድን ነው ካላችሁ እግዚአብሔር አለ ከኛ ጋር። እግዚአብሔር ከኛ ከስጋችን ስጋ ከነፍሳችን ነፍስ ነስቷል ካል የተዋሃደውን አምላክ ያ መለኮታዊ አካል በውስጣችን አለ ብለን ካመን ክፉዎች አንሆንም። ስለዚህ የነቢያት ጥያቄ ይህ ነው። ጊዜው ይፈጸማል፣ ይደርሳል። ድንግል በድንግልና ጸንሳ በድንግልና ትወልዳለች። ከተአምራት በላይ ነው። ሊቃውንቱ ሲናገሩ ምንድነው የሚሉ? ዓለምን ከፈጠረበት ጥበቡ ይልቅ ሰው የሆነበት ጥበቡ ምጡቅ ነው፣ ረቂቅ ነው፣ ጥልቅ ነው። ሰው መሆን ይህን ዓለም ሊያውቀው ያልቻለ ልንረዳው ያልቻለው ነገር ይሄ ነው። ከዚህ የተነሳ ነቢያት አስቀድመው ተናግረዋል። አበይት ነቢያት፣ ደቂቀ ነቢያት እያንዳንዱ መልእክታቸው ዘርፈ ብዙ ነው። በጊዜ ብዛት ልንገልጸው እንችል ይሆናል እንጂ እንዲህ ነው ብለን የምንቋጨው አይደለም፣ የሚቋጭ አይደለም ባጭሩ። ስለዚህ እነዚህ ታላላቆቹ ነቢያት አራቱና 12ቱ ደቂቀ ነቢያት የሚባሉት ሁሉ ደግሞ ቀደም ብለው የነበሩ አዎ በአባቶች ዘመን በዚያኛው በመጀመሪያው ዘመን ላይ ከነቢያት በፊት የነበሩት አባቶችም ስለዚህ ተናግረዋል። ስለዚህ ስለ መዳን ተናግረዋል። ስለሚጠፋው ዓለም ተናግረዋል። ከዚህ የተነሳ ነቢዩ ሚክያስ ከደቂቀ ነቢያት አንዱ ሚክያስ በምዕራፍ 5 ላይ ወአንቲኒ ቤተልሔም ምድረ ኤፍራታ ወኢትቴሐቲ እምነገሥተ ይሁዳ፣ አንቺ የኤፍራታ ምድር፣ አንቺ የይሁዳ ምድር ቤተልሔም ሆይ ከይሁዳ ነገሥታት ከቶ አታንሽም። አንቺ ቤተልሔም እንደዚህ ቆሻሻ እንደተከመረብሽ የቆሻሻ መጣያ እንደሆንሽ አትቀሪም፣ እንደተናቅሽ አትቀሪም። የምትከብሪበት ዘመን ይመጣል። ቆሻሻሽ ይነሳል። በዚያ ፈንታ አረንጓዴ ሕይወት፣ ተስፋ ሕይወት፣ የሰላም ሕይወት፣ የደስታ ሕይወት በአንቺ ላይ ይሆናል። ቤተልሔም የቆሻሻ መጣያ ነበረች። ነቢዩ እሱን ነው እየተናገረ ያለው። ከይሁዳ ምድር ከቶ አንቺ የኤፍራታ ምድር ቤተልሔም ሆይ ከይሁዳ አዎ ምድር ከቶ ከይሁዳ ነገሥታት አታንሽም። ምናልባት በይሁዳ የሚወለዱት ነገሥታት ምድራውያን ናቸው፣ እንዳነሳ ነው ጊዜያውያን ናቸው፣ ሞት የሚያሸንፋቸው ናቸው። ክንዳቸው የሚሰበር ነው፣ የሚጠወልግ ነው፣ የሚደክም ነው፣ የሚታመም ነው። ነገር ግን ቤተልሔም ሆይ ባንቺ የሚወለደው የዘላለም ንጉሥ ነው፣ የሕይወት ንጉሥ ነው። ለሁሉ ሕይወት የሚሆን የሁሉ ብርሃን፣ የሁሉ ተስፋ፣ የሁሉ ነፃነት፣ የሁሉ ሙላት፣ የሁሉ ደህንነት፣ የሁሉ ምሕረት ባንቺ ይወለዳል። አንቺ ቤተልሔም በይሁዳ የሚወለዱት ነገሥታት ለጊዜው የሚታዩ ከፍ ከፍ የሚሉ ነገር ግን ድንገት አሁን የሚያልፉ ናቸው። እንደ ደመና የሚበተኑ በነፋስ እንደሚበተን ደመና ዓለም የምትበትናቸው ናቸው። ሞት የሚሰብራቸው የሚያሸንፋቸው ነገስታት ናቸው። በአንቺ ግን ቤተልሔም የዘላለም ንጉሥ ከዓለም በፊት የነበረ ዓለምን አሳልፎ የሚኖር ኢየሱስ ክርስቶስ ይወለዳል። ተስፋ የሚሆን ኢየሱስ ክርስቶስ፣ መድኃኒት የሚሆን፣ ነፃነት የሚሆን፣ ስብራትን የሚጠግን፣ ስራትን የሚፈታ፣ ጨለማን የሚያበራ፣ ረሃብን የሚያጠግብ፣ ጥማትን የሚያረካ፣ ዕለት ዕለት እንደ ዋልያ በከፍታ ላይ ሆነን የምናፍቀው ይወለዳል። የተናቁ ይከብራሉ። ብዙ ቆሻሻ መጣያ የሆኑ በከተማችን አሁን አረንጓዴ ሆነዋል። አሁን መዝናኛ ሆነዋል። እጅግ ለዓይናችን የተዋቡና ዓይናችን የሚማርኩ ሆነዋል። የጊዜ ጉዳይ ነው። ብዙ የቆሻሻ መጣያ የሆኑ ውብ የሆነ ከፍታ ያለው ፎቅ የተገነባባቸው፣ አዎ የሚያስገርም የሚያስገርም የሚያስደንቅ ስራ የሚሰራባቸው፣ ቀደም ብለው ግን የቆሻሻ መጣያ የነበሩ ብዙ በከተማችን እናያለን። ቤተልሔም እንደዚያ ነበረች። ቆሻሻ የሚጣልባት የቆሻሻ ስፍራ ነበረች። ግን መድኃኒት ክርስቶስ ተወለደባት። በምድር ላይ ያለውን ቆሻሻ፣ የተከመረውን የመጋደል ቆሻሻ፣ የመለያየት ቆሻሻ፣ የጥላቻ ቆሻሻ፣ የመናናቅ ቆሻሻ፣ ስጋዊነትና ምድራዊነት የትዕቢት ቆሻሻ፣ አውቃለሁ ባይነት ቆሻሻ፣ መለያየት፣ ዘረኝነት ቆሻሻ ወደዚያ አስወገደው ይላል። ክብር ምስጋና ለመድኃኔዓለም ይሁን። ክብር ምስጋና ለመድኃኔዓለም ይሁን። የስም አጠራሩ ከፍ ከፍ ይበል። በእውነት ቆሻሻውን አስወግዶ ንጹሕ የሚያደርግ በእኛም ሰውነት እንደዚያ ነው የተቀመጠው። በእኛም ሰውነት እንደዚያ ነው የተቀመጠው። ቆሻሻውን ወደዚያ አስወግዶ ነው ያረፈው። ግን መልሰን ቆሻሻ እንዲሆን እንፈልጋለን። መንግስት ያጸዳል፣ አረንጓዴ እንዲሆን ይፈልጋል። ደግሞ ሰነፉ ደግሞ ትውልድ ደግሞ ቆሻሻ እየጣለ ያባክናል። ዘላለማዊው መንግስት በልባችን ቆሻሻውን እኛነታችን ነውራችን አስወግዷል። ዲያብሎስም ቆሻሻውን አስወግዶታል። የሰው ልጅ ግን በፈቃዱ እንደገና ጋብዞታል። በእኔና በእናንተ መካከል ያለው ይሄ ነው። ስለዚህ ከደቂቀ ነቢያት መካከል ሚክያስ የተናገረው ይሄ ነው። አንቺ ቤተልሔም ከይሁዳ ነገስታት አታንሽም፣ እንዳውም የተሻለ እነዚያ ምድራውያን ናቸው፣ በአንቺ የዘላለሙ ሰማያዊው ይወለዳል። እነዚያ ጊዜያውያን ናቸው፣ በይሁዳ የሚወለዱ የሚነግሱ። ቤተልሔም ሆይ በአንቺ የሚወለደው ግን የዘላለሙ ንጉሥ፣ የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ኃያል ኢየሱስ ክርስቶስ። ክብር ምስጋና ለመድኃኔዓለም ይሁን። ነቢያት ዘሰበኩ ዜናሁ እሙነ ኮነ ናሁ ወልድ ተፈነወ እምኀበ አቡሁ። ሊቃውንት አባቶቻችን በዚህ በምልጣኑ በያሬድ ሲናገሩ ነቢያት ይመጣል ብለው የሰበኩት ዜና አሁን እውነት ሆነ። ወልድ ከአባቱ ተልኮ መጣ። ክብር ምስጋና ለመድኃኔዓለም ይሁን። የነቢያት ጥያቄ ይሄ ነው፣ እውነት ሆነ። ነቢያት የተናገሩት በከንቱ አልቀረም። አሁን እኛ ስለ ነቢያት የነቢያትን ትጋታቸውን ምኞታቸውን ነው የነበራቸውን ድካማቸውን ተናገርን እንጂ አሁን ግን እውነት ሆኗል። ነቢያት የተናገሩት ተፈጽሟል። ነቢያት ይሆናል ያሉት ሆኗል። እነዚያ ሰበኩት፣ እነዚያ ተናገሩት፣ እኛ ግን ተመገብነው። ክብር ምስጋና ለመድኃኔዓለም ይሁን። እነሱ ይናፍቁ ነበር፣ ስጋውን መብላት ደሙን መጠጣት ይፈልጉ ይናፍቁ ነበር፣ መዳን ይፈልጉ ነበር፣ ግን አላገኙትም። ተመኙት። እኛ ግን ተመገብነው። ያ ብቻ አይደለም። እኛ ምግቡ አጠገባችን እኛ ዕለት ዕለት እየተሰዋ እየቀረበ በካህናት ሲሰጥ ቀርበን እንኳን ለመመገብ ብዙ እድል አንሰጠው። ለመማርም ጭንቅ ነው፣ ለመቅረብም ጭንቅ ነው። እነዚያ ነቢያት ተናገሩ፣ እኛ ግን ተመገብነው። ልዩነቱ ይሄ ነው። እነዚያ ዋናተኞች ነበሩ ነቢያት።
እነዚያ በኃይላቸው ሙሉ አካላቸው ሕይወት የከፈሉ ናቸው ነቢያት። ዋናተኛ ልክ በባህር ላይ ተመልከቱት። በባህር ላይ ዋናተኛ በእጁ በእግሩ በሙሉ አካሉ በአእምሮ እየተንቀሳቀሰ ነው የሚሰራው። ሙሉ አካሉ ድካም ላይ ነው የሚሆነው ዋናተኛ። እንደ ሐዋርያት እነዚያ ነቢያት እንደ ዋናተኛው ናቸው። ነቢያቱ እንደዚያ ከሆኑ ሐዋርያቱ ደግሞ እንደ ጀልባ ቀዛፊ ናቸው። ቤተ ክርስቲያኗ ላይ መጥቶ ይህንን ዓለም ለእኛ እድል ሰጣቸው። ከባለቤቱ ጋር ተገኙ። እነዚያ ሙሉ ሰውነታቸውን ሰጡ። ድረስልን ይሉ ይጮሁ የነበሩ ናቸው። ሕይወት ከፍለዋል። እነዚህ ግን አጠገባቸው ደቀ መዛሙርቱ አጠገባቸው ተቀምጦ ይሾማቸው ነበር። ከፍ ከፍ ያደርጋቸው ነበር። ሰማያዊውን ምስጢር ይገልጽላቸው ነበር። በምድርና በዓለም ያለውን ጥላቻና መርዝ ያሳያቸው ነበር። ሕይወት የሆነውን ሰማያዊውን ዓለም ያስጎበኛቸው ነበር። እኛ ደግሞ ከሐዋርያት በተላለፈው ከሊቃውንት በደረሰን በዚህ ዘመን ደግሞ እድለኞች ነን፣ ግን መጠቀም ከቻልን ነው። ከታሪክ መጠቀም ያስፈልጋል። ስለዚህ ልጠቅልልላችሁ የማለዳ ትምህርት በሁለተኛ ነገሥት ምዕራፍ 5 ላይ ይህ ዓለም ተመርዞ ነበር ይላል። የተመረዘ ውሃ፣ መርዝ ወይም የተበከለ ውሃ ሰዎች ሁሉ ሲጠጡት የሚገላቸው፣ እርጉዞች ከሆኑ ደግሞ የሚያስወርዳቸው፣ ልክ መርዝ ማለት ነው። የማስወረጃ ኬሚካል አሁን ዓለም ላይ ያለው ሴቶች የሚያስወርዱበት ነገር እንደዚያ ማለት ነው። ያ ውሃ በዚህ በሁለተኛ ነገሥት የተቀመጠ ውሃ መራራ ውሃ እናቶች ከጠጡት ያስወርዳቸው ነበር። ማንም ሰው ከጠጣ አዎ ሽባ ያደርግ ነበረ፣ ሰላላ ያደርግ ነበረ። ያ መራራ ውሃ ዓይነ ስውር ያደርግ ነበረ። ያ መራራ ውሃ አቅም ያሳጣ ነበረ። ነገር ግን ነቢዩ ኤልሳዕ ከእግዚአብሔር ጋር ተነጋገረና ትንሽ ጨው ጨመረበት ይላል። ትንሽ ጨው ጨመረበት። ከእግዚአብሔር ጋር በማሰሮ ትንሽ ውሃ መጣ። ከዚያም ደግሞ ጨው ጨመረበት። ውሃው እንዲባረክ አደረገው። ያ የሚገል ውሃ ወደ ሕይወትነት ተቀየረ። ክብር ምስጋና ለመድኃኔዓለም ይሁን። የኔና የእናንተ ሕይወት ይሄ ነው። የማይሰበር የሕይወት ማሰሮ እመቤታችን፣ የሕይወት ጨው፣ የሕይወት ቅመም ክርስቶስ ይህን መርዛማውን ዓለም የሚገለውን ብንበላው ብንጠጣው ሕይወት የማይሆነን፣ ድካም የሚሆነን፣ ጨለማውን የሚያበረታብን፣ ነፃነት የማይሰጠን፣ ሰላምን የሚጋፋ፣ እውነትን የሚያጠፋብን፣ በአስመሳይነት እንድንኖር የሚያደርገን፣ በቸልተኝነት የምንጓዝ የሚያደርገን፣ በዚህ ዓለም ያለው መውለዳችን ትክክለኛ መውለድ የሌለው፣ ብንወልድ ልጆቻችን የማይታዘዙ፣ ማስወረድ የግድ አይደለም። የዲያብሎስ አሁን ጉዳይ ፈጻሚና አስፈጻሚ ትውልድ እንደነበር 5500 ዘመን እንዲህ ነበረ። ሕይወት የሌለው ውሃ፣ ገዳይ ውሃ፣ ሽባ የሚያደርገው ውሃ፣ በዚያ በሰማርያ የነበረው አይነት ውሃ ዓለም እንደዚያ ነበረች። ጨው አንሷት ነበረ። ጨው የሌለው ሽሮ አሁን በጣም ከባድ ነው። እርግጥ ሰዎች ዛሬ ከህመም ጋር በተያያዘ ጨው አትብሉ፣ ስኳር አትብሉ ይባላል አይደል? አሁን ቤተክርስቲያን ጾሙ።